አሁን የደረስኩበት ትምህርት ላይ የእውነት ማለት ነው ከማንም ጋር ማውራት እችላለሁ። ሕግ የክርስትና ጠላት ነው። ይገርምሻል፣ ያው ሁሉም ሰው የሚያውቀው ዘላለም መከራ ተቀበለ በሚል።
አገልግሎት ከጌታ ጋር ህይወት ምን ይመስላል? እንዴት ነው?
ብዙ ሰዎች መጽሐፍ ቅዱስ ይዤ ስሰብክ አያዩ። መጽሐፍ ቅዱስ ይዤ ስል እንትን እያወጣሁ እንዲህ እያልኩኝ አልሰብክም። በቃሌ። ጊዶሌ የሚባል ሀገር ለ15 ቀን ጾም ጸሎት ሄድን ማለት ነው። እና እዛ እየጸለይን ሁለተኛው ቀን ላይ ጌታ መጣ። እኛ ከፀሐይ በታች ያለ ሃይማኖት ስላረግ ነው እነከሌ wrong ናቸው፣ እነከሌ ኦርቶዶክስ ስህተት ነው፣ ካቶሊክ ስህተት ነው፣ እኛ ፕሮቴስታንቶች ነው የምንለው። እነሱ ደግሞ እነኛ አመፀኞች የወጡ ስተው የሄዱ መናፍቃን ነው የሚሉ። በእኔና በአብርሃም መካከል 100 ትውልድ ነው ያለው። 100 ሰው ከ25 ዓመት አገልግሎት በኋላ ማስበው መጽሐፍ ነው ለካ።
25 ዓመት አገልግለህ ማለት ነው።
አዎ፣ የዛሬ 5 ዓመት። እና እኔን አይደለም የምታስበው፣ መጽሐፍ ነው የምታስበው አለ።
ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ሰብለ በቀለ ነኝ። በአሜን ቲቪ ዘወትር በዚህ ሰዓት ወደ እናንተ የተለያዩ ፕሮግራሞችን ይዘንላችሁ እንመጣለን። አገልጋዮችን፣ ወቅታዊ ርዕሰ ጉዳዮችን፣ በዚህ ዙር ደግሞ ስለ ክርስቶስ ኢየሱስ የምናወራበት ለምንድን ነው ኢየሱስ ክርስቶስን የምንከተለው በሚል ሀሳብ እጅግ ከተወደደ አገልጋይ ከ Apostle ዘላለም ጋር ቆይታ አደርጋለሁ። Apostle ዶክተር በየትኛው ልጥራ?
ችግር የለም፣ ሁለቱንም ብታደርጊ።
Apostle እንግዲህ የቪዥነሪ ቤተክርስቲያናት ህብረት ዋና ፕሬዚዳንት ነህ፣ እንዲሁም ደግሞ የተልእኮ ለትውልድ ቤተክርስቲያን መስራች ነህ። አገልግሎት ከጌታ ጋር ህይወት ምን ይመስላል? እንዴት ነው?
ያው personal ታሪኬን እንትን ለማለት ከክርስቲያን ቤተሰብ ነው የተወለድነው ያደግነው። ጅማ ህይወት ብርሃን ናት እሷ እናታችን፣ እና እዛ በነበረው ከዛ እስኪዘጋ ማለት ነው። ከዛ በኋላ የቤት ህብረቶች ላይ የጸለይን ምናምን የነበረው። ወደ አዲስ አበባ ከመጣው በኋላ ወጣት ለክርስቶስ ገብቼ በቲያትርና ስነ ጽሁፍ interest ስለነበረኝ።
ብዙ የጅማ ልጆች እንደዛ አይነት አላቸው። እኔም የጅማ ልጅ ስለሆንኩ ነው።
እንትን የጅማ ልጅ by the way የሆነ ነቃ ያለ ነገር አለው።
Art ላይም ደግሞ።
Art፣ ስፖርት ላይ እኔ actually አባቴ ስፖርት ኮሚሽን ሰራተኛ ነበር። ለዚህ እዛ እንትን በስፖርት ነው ያደግነው። በኋላም አዲስ አበባ መተንም ኢትዮጵያን ወክለን ዳንኤልም እኔም ተጫውተናል table tennis። ለኢትዮጵያ እኔ ነሐስ አምጥቻለሁ።
Wow፣ የእውነት?
አዎ፣ በምስራቅና መካከለኛ አፍሪካ ሻምፒዮን በወጣቶች ነሐስ አምጥቻለሁ። ዳንኤል በዋናው ቡድን ነበር ያኔ ወርቅ ሜዳሊያ አምጥተዋል። እና ጥሩ ነው እና
ስለዚህ ቴኒስ ማንም አይችለኝም።
እያስፈራራ አሁን አዲስ የሰራ ነው church ውስጥ table tennis አለ ከስር አስገብተን ለወጣቶቹ ይጫወታሉ። እና በዛ አድገን አዲስ አበባ ከመጣው በኋላ ከወጣት ለክርስቶስ ወደ አዲስ ኪዳን ባፕቲስት church ነበር የገባነው። አብረውኝ የነበሩ ልጆች ወጣት ለክርስቶስ ላይ እዛ ነበር የሚያገለግሉት። ስለዚህ ከነሱ ጋር አዲስ ኪዳን ባፕቲስት ገባን። ከዛ በነበረው move የዛሬ 30 ዓመት በነበረው እንቅስቃሴ ምክንያት ከአዲስ ኪዳን ባፕቲስት ወጣን ማለት ነው። ስንወጣ ጌታ የትም እንዳትገባ ብሎኝ ያኔ የተከፈቱ ሬማ church ምናምን ነበሩ እና እነኛ ቸርቾች ላይ join እንዳላረግ ጌታ ስላዘዘኝ ዝም ብዬ ልጆቹን ይዤ ከኔ ጋር አብረው የወጡ ስድስት ልጆች ነበሩ። እነሱን እኛ ቤት ማድ ቤት ላይ ማስተማር ጀመርኩ። ከዛ ጌታ Mission for Nation የሚለውን ተልእኮ ሰጠኝ። እሱን መስርቼ ሰራው ማለት ነው። ከኢየሱስ ጋር እንግዲህ stage የመጀመሪያው አቋም ኢየሱስን personally ማወቅ፣ personal fellowship ይፈልጋል። ሕያው ነው። አሁን ብዙ ሰው ወደ ውስጥ ስንገባ አወራ ይሆናል የምታነሻቸው ጥያቄዎች ጋር ተነስተው ብዙ ሰው ኢየሱስን በመጽሐፍ ነው የሚያውቀው፣ በሃይማኖት ነው የሚያውቀው እና ኢየሱስም personally በተለይ ራእይ አየሁ፣ ድምፅ ሰማሁ፣ ጌታ እንዲህ አለኝ ምናምን የሚል ልምድ ከልጅነትሽ ካለሽ ሕያውነቱን experience ታደርጊያለሽ። እና እኔ በ8 ዓመቴ ጅማ ወክማ እርግጫ እየተጫወትን ሜዳው ላይ ጌታን በሰማይ ላይ ከደቀ መዛሙርቶቹ ጋር አየሁ። እንግዲህ ቤቴ ሄጄ ስነግራቸው ነው ኢየሱስና ደቀ መዛሙርት ናቸው ያሉኝ። እና እንደሱ አይነት encounter ስለነበረኝ ኢየሱስን እንደ ሕያው እንደሆነ፣ አብሬው እንደማወራ፣ አንዳንድ ጊዜ መንገድ ስሄድ ልጅ ሆኜ ብቻዬን ጌታ ሆይ እንዲሆኑ እንዲገብቶ እዚህ ምናምን እያልኩ በቃ አይነት ልምምድ አይነት ስለሆነ ያለኝ የኢየሱስ መከተል ለእኔ ሃይማኖት አይደለም። አሁንም በጣም ምጠላው የምጸየፈው ነገር ቢኖር ከሰይጣን በላይ የሰው ልጆችን ባሪያ አድርጎ እየገዛ ያለው ሃይማኖት ነው። የወንጌልም እንቅፋት ሃይማኖት ነው። ሃይማኖት ማለት ሰዎች ከኢየሱስ ሕያውነት በላይ doctrine ኣቸውን፣ ከኢየሱስ ሕያውነት በላይ ምድራዊ ድርጅታቸውን፣ ቡድናቸውን፣ የእነሱን ጭንቅላት ልክ እንዲሆን ኢየሱስ የሚጠብቁት አካሄድና አስተሳሰብ በደንብ ትልቅ መጋረጃ ነው። አይሁዶች በጣም የጠነከረ የመለኮት ኪዳን ተስፋ፣ የክርስቶስ አብሮነት የነበራቸው ሕዝብ ናቸው። ነገር ግን ያንን የሙሴ መጽሐፍ ባነበቡ ቁጥር historical ነው የሚያዩት። እና ኢየሱስ ሲቃወማቸው ምን አለ? እናንተ በመጽሐፍ የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነሱን ትመረምራላችሁ አለ። እና ሰዎች በመጽሐፍ በሃይማኖት ኢየሱስን ለማወቅ ይሞክሩና ከዛ ወደ ሕያውነቱ፣ ወደ መንፈሱ፣ ወደ ልምምዱ ስትጠሪያቸው ያ ሃይማኖት ነው እንቅፋት የሚሆንባቸው። እና ወደ መስቀሉ ዘወር ስለማይሉ፣ ሕያውነቱን፣ የተቆረሰ አካል፣ የቃል እና የመጽሐፍ ጉዳይ ብቻ አድርገው ስለሚቆጥሩ፣ መጽሐፍ ስለሱ እንደሚያወራ ስለማያውቁ አይለማመዱት። እና ከኢየሱስ ጋር ስትኖሪ ልምምዱ ከሌለሽ ክርስትናን በድንገት በቴዎሎጂ ትምህርት ከወሰድሽው ዲፕሎም፣ ዲግሪ፣ ማስተርስ እያልሽ፣ ዶክትሬት እያልሽ የምትሄጅበት ጉዳይ ነው እንጂ ከክብር ወደ ክብር እንለወጣለን፣ ያንን መልክ እንመስል ዘንድ አትይም። ምክንያቱም ጌታ መንፈስ ነው፣ ፊደል አይደለም። ከፊደል ወጥተን ነው ወደ ሕያውነቱ፣ መልኩን ወደሚመስል ወደ ልጅነት ክብር እያደግን እየተጠራን ያለ ነው። ስለዚህ ራእይ ሲኖርሽ፣ encounter ሲኖርሽ፣ በህይወትሽ ላይ ምስክርነቶች ሲኖሩ፣ አባቶቻችን ምን ያደርጉ ነበር መሰለሽ? ለምሳሌ ይስሐቅ ያዕቆብን ሲባርከው ምን ብሎ ነው የባረከው? ዘፍጥረት 27 ላይ ና ሳመኝ አለውና ሊስመው ጠጋ ሲል እንትን አለ ይላል፣ ሽታውን አሸተተውና እንዲህ አለው፣ የልጄ ሽታ እግዚአብሔር እንደባረከው እርሻ ሽታ ነው ይላል። በያዕቆብ በይስሐቅ experience ደግሞ በድርቅ ዓመት ዘርቶ 100 እጥፍ ያጨደ በመጽሐፍ ላይ የተጻፈ ታምራዊ ኃይል የሱ ነው። የእርሻን እግዚአብሔር 100 እጥፍ የተባረከ እርሻ ምን አይነት ጠረን እንዳለው እና divine የሆነውን visitation ለልጁ በዛ እምነት ላይ ሆኖ ያካፍለዋል ማለት ነው። ሙሴን ስትመለከችው ዘዳግም 32 ላይ የእስራኤልን 12ቱን ነገዶች ሲባርካቸው ዮሴፍን ሲባርከው እንዲህ አለው ይላል። በቁጥቋጦ መሃል የነበረው እሳት በዮሴፍ አናት ላይ ይሁን ይላል። የዮሴፍ ነገድን ያ ቁጥቋጦ ሲገለጥለት የሚያውቀውን እግዚአብሔር በላዩ ላይ ጠራበት። ከ experience ሽ፣ ከሕያውነቱ፣ ከእጁ ምስክርነት ኢየሱስን ለሌላ ስታካፊ it's spirit፣ በቃ ለአንቺ የተገለጠልሽ መንፈስ ስለሆነ spirit ነው። በፊደል ሲሆን፣ በቤተሰብ በሃይማኖት ስታወርጂው፣ በክርክር ሃይማኖት ቀይረሽ ከኦርቶዶክስ ወደ ጴንጤ፣ ከካቶሊክ ወደ ኦርቶዶክስ ምናምን ስትለዋውጪ የሀሳብ ለውጥ ነው ያደረግሽው። ኢየሱስ ሀሳብ አይደለም። ኢየሱስ አሁን አንቺ ልብ ውስጥ መንፈስ ቅዱስ እግዚአብሔር የሆነው አለ፣ ያድራል። ልክ ኢየሱስ በአካል ምድር ላይ ነበር አይደለ? እኔ ብሄድ ይሻላችኋል፣ እሱ ይመጣል ብሎ፣ የሚመጣው ግን ለዘላለም በእናንተ ይኖራል የተባለው ዓለም የማያውቀው የማያየው እኛ ውስጥ የሚኖር፣ ልክ ኢየሱስ ከአብ ወጥቶ እንደመጣ ከአብ የሚወጣ የእውነት መንፈስ፣ ቤተ ክርስቲያን miss ያደረገችው እሱን ነው። እሱ ውስጧ አለ። እሱ በዚህ ዓለም አለ። ልክ ኢየሱስ በአካል በዚህ ዓለም ቃል ስጋ ሆኖ በዚህ ዓለም እንደኖረው ኢየሱስ መንፈስ ቅዱስ አሁን በዚህ ዓለም አለ። እና ሰዎች ይህንን ሕያውነት የቀመሱ ሰዎች ሃይማኖት አያሰጋቸውም፣ ምድር ላይ የሚሆነው ነገር አያሰጋቸውም። ምክንያቱም ሕያውነቱ ነው confidence የሚሰጠሽ። ካለበለዛ ግን የሃይማኖት ስርዓቱን አንቺ ነሽ የምትሞክሪው። ትቻለሽ አትችይም፣ ምን ነካሽ፣ ምን አልነካሽም፣ ምን አየሽ፣ ምን አላየሽም፣ የሆነ አትያዝ፣ አትቅመስ፣ አትንካ የሚለው እንደ ሰው ስርዓት ለማምለክ የሚጠቅም ግን ምንም ጥቅም የለውም። እናንተ ግን ከእሱ ጋር ሞታችሁ ከእሱ ጋር ተነስታችኋል። አሁን በሰማይ በአብ ቀኝ ባለበት ያለውን ክብሩን፣ በክብር የተሰወረውን እሱ ሲገለጥ ሕይወት እንዲሆንላችሁ አብራችሁ ለመገለጥ የሚለውን የቆላስያስ 3ን experience የምትቀበዩ ሕያውነቱን ስትለምጂ ነው። እና እኔ በአገልግሎቴም በተገለጠልኝም ራእይ በሄድኩበት መንገድ፣ ይገርምሻል፣ ያው ሁሉም ሰው የሚያውቀው ዘላለም መከራ ተቀበለ በሚለው፣ ግን በሄድኩበት መንገድ ባለፍኩበት ጉዳይ ሁሉ ያለኝን ስለሆነ የኖርኩት፣ ያለኝን ስለሆነ ሲያደርግ የማየው እና ሕያውነቱን ከማንም በላይ ማውራትና confidence ኤን ጨምሮልኛል። ይሄ ከሱ በየቀኑ ምሰማቸው ልምምዶቹን በደንብ experience እንዳደርግ አድርጎኛል። እና ከኢየሱስ ጋር እንዴት ነው የምትኖረው ብትይ እንደ ወዳጅ ነው የምኖረው። አንድ ጊዜ ካናዳ የዛሬ 5 ዓመት አካባቢ እኔ ብዙ አሰላስላለሁ። ብዙ ሰዎች መጽሐፍ ቅዱስ ይዤ ስሰብክ አያዩኝ። መጽሐፍ ቅዱስ ይዤ ስል እንትን እያወጣሁ እንዲህ እያልኩኝ አልሰብክም፣ በቃሌ ነው የምናገረው። እና ደብተርም፣ አዎ፣ ደብተርም እስከዛሬ ይዤ አስተምሬ አላውቅም።
ልምድም አለ
አለኝ ደብተር፣ ግን ደብተር ይዤ አላስተምርም። ሳጠና እጽፋለሁ። እና ዘላለም ያወራል መጽሐፍ ቅዱስ ውስጡ አለ ምናምን ይባላል። Reason ኑ ስለማሰላሰል ነው። እኔ አነባለሁ፣ አሰላስላለሁ።
ማሰላሰልን ትንሽ በደንብ።
ማሰላሰል ማለት እንግዲህ አሁን በደረስኩበት ትንሽ ይለያል። በፊት ጥቅሱን ማሰብ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ብዬ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ነበር፣ ቃልም እግዚአብሔር ነበር፣ ቃል እንዲህ እያልኩ ቃሉን እየተከተልኩኝ ቃል ስጋ ሆነ ጸጋውና እውነት ተሞልቶ በእኛ ያደረ ምናምን ሙሉውን ልል እችላለሁ፣ ችግር የለውም። ግን አንድ ቀን ካናዳ ላይ እንደዚህ መጽሐፍ ቅዱስ እያሰብኩኝ ጌታ መጣ ማለት ነው። ያው እንግዲህ ጌታ መጣ ሲባል እንደነገርኩሽ አይ እንዲህ ይመጣል።
በአካል?
አንድ ጊዜ ሶስት ሆነን፣ አራት ነን፣ አራት ሆነን እንጸልያለን። እኔ፣ ፓስተር ሮን፣ ፓስተር ጸጋው፣ አንድ ጮታ የሚባል ልጅ ነበረ እና ጊዶሌ የሚባል ሀገር ለ15 ቀን ጾም ጸሎት ሄድን ማለት ነው። እና እዛ እየጸለይን ሁለተኛው ቀን ላይ ጌታ መጣ ማለት ነው። ከዛ እኔ ጌታ መጣ፣ ጌታ መጣ እላቸዋለሁ። እነሱ ያዩኛል። ምንድን ነው የሚለው ሰውዬ ብል አሁን እንደምትይው ዞር ቢሉ ማንም የለም። ጌታ ሲመጣ የሆነ presence አለ። እኔ አሁን የተለማመድኩት ነገር ስላለ presence አለ።
ጸሎት እንደተሰማ ወይም ሊሰማህ እንደመጣ ነው feel የምታደርገው?
አይደለም። እሱ እንትን አሁን ለምሳሌ አንቺ አሁን እዚህ ስትመጪ፣ አሁን እኔ መጣሁኝ አይደለም፣ ዘላለም ይመጣል ብለሽ ጠዋት ደውለሽ ነበር። ትመጣለህ ወይ? አዎ እመጣለሁ አልኩሽ። አሁን ሳልመጣ መጣ አትይም። ስመጣ ግን የእኔ presence ይሰማሻል። Okay ዘላለም መጥቷል። ከዛ ስታወሪኝ አለ የሚል እርግጠኝነት ውስጥሽ እርግጠኝነት አለው አይደል? የለውም?
እንደዚህ ነው አለ የሚል የ presence መገኘት ምናምን አለ። እና እኔ ሲመጣ የሚሰማኝ ደስታ አለ፣ የሚሰማኝ ምንም ብጠይቅ ምንም ይሄ ምን መሰለሽ፣ ጌታን አግኝቶ አንድ ሰው ሊል የሚችለው፣ ሊገጥመው የሚችለው፣ ሊያደርግ የሚችላቸውን ነገሮች feel ታደርጊያለሽ እዛ presence ውስጥ። እና ያንን presence feel አድርጌ ጮኋለሁ እና prophecy ተናገርኩ ስለ ልጆቹም እዛ ስላለነውም ስለሚሆነውም ነገር። የሚገርምሽ እዛ የተናገርኳቸው ነገሮች እኔም ላይ እንትንም ላይ happen ሲያደርጉ አይቻለሁ። የምታውቂው በዛ ነው። እሱ መንፈስ ስለሆነ፣ ጌታ ግን መንፈስ ነው አይደል የሚለው። አሁን Holy Spirit በቃል በጥቅስ ለዘላለም እኛ ውስጥ ይኖራል ምናምን እንላለን። ሰውነታችን ለእሱ ክፍትና conscious የሚሆንበት ጉዳይ ግን ይለያል። ስለዚህ እኛንን ንቅት ብለን ኦ አለ ክርስቶስ በዚህ ነው እንዲህ ነው የምንለው ማለት ነው። ዓለም እያለ የለም ነው የምትልሽ።
እሱ ግን እንዴት ነው ይሄንን እንትን የምትለው? ለምሳሌ በጸሎት ውስጥ ስትሆን ነው ወይስ?
አይ፣ አንዳንድ ጊዜ መኪና እየነዳሁም እኔ feel አደርጋለሁ እና የሆነ worship ነገር የማድረግ feeling ይመጣብሻል። አንድ ጊዜ ልጅ ሆነን ምን መሰለሽ፣ እኔና ዳንኤል የሰፈር ልጆች እንትን ሄድን፣ ፎርዲሳ የሚባል፣ ፎርዲሳ።
አውቃለሁ፣ አውቃለሁ።
ዘይቱና ልለቅም፣ አንቺ የጅማ ልጅ ነሽ። ፎርዲሳ ሄደን ዘይቱና ዛፍ ላይ ሆነን እየለቀምን ለምን እንደሆነ አላውቅም፣ የዛ ዕለት እኔ ዛፉ ላይ ሆኜ ዘምራለሁ፣ እጮሃለሁ፣ የሆነ እንትን ተሰምቶኛል። ከዛ ያው ዛፍ ዘይቱና እየተፈለገ ስለሆነ የሚለቀም፣ እሱ ደግሞ ሌላ ቦታ ነው የሚለቅመው። ከዛ ተሰብስበን ወደ ቤት ስንሄድ ዛሬ ጌታ መጥቶ ነበር መሰለኝ ምናምን እያልኩ ሳወራ እንዴ እኔም እኮ ተሰምቶኝ አለ ማለት ነው። ይሄ የ personal experience ነው by the way፣ እንዲህ አሁን እንትን የምትይው አይደለም። አሁን ላንቺ ይኸው ብዬ እንደዚህ ሞባይል አላስጨብጥሽም፣ ግን ሕያውነቱ አብሮነቱ የሚሰማሽ ነገር አለ። እና ሳሰላስል በፊት ጥቅስ ነው ማሰላስለው። ኤፌሶን መጽሐፍ ምዕራፍ 1 ምናምን ብዬ በክርስቶስ ኢየሱስ ሐዋርያ የሆነ ጳውሎስ ጸጋና ሰላም ለእናንተ ይሁን ምናምን በጠራን እንዲህ እያልኩኝ እቀጥላለሁ። የዛ ዕለት ግን እያሰብኩ እያለ የጌታ presence ተሰማኝ ማለት ነው። ከዛ ያው እንደ ሀሳብ ነው የሚመስለው ድምፁ፣ እኔን አይደለም የምታስበው መጽሐፍ ነው አለኝ። እንግዲህ የዛሬ 5 ዓመት ማለት ከ25 ዓመት አገልግሎት በኋላ ማስበው መጽሐፍ ነው ለካ።
25 ዓመት አገልግለህ ማለት ነው።
አዎ፣ የዛሬ 5 ዓመት ካናዳ እያለሁ ሆኜ ነው። እና እኔን አይደለም የምታስበው መጽሐፍ ነው የምታስበው አለኝ። ከዛ አስረዳኝ። ዮሐንስ ወንጌል ምዕራፍ 5 ላይ ሶስት stage አለው እና ይሄንን ሶስት stage ያሳየኝ። የመጀመሪያው stage በመጽሐፍ የዘላለም ሕይወት ያላችሁ ይመስላችኋል፣ እነሱን ትመረምራላችሁ። ምን ማለት ነው? መጽሐፉ ውስጥ የተሰወረ ጥበብ አለ። እሷን ካገኘን የዘላለም ሕይወት እናገኛለን። እስቲ መጽሐፍ ውስጥ ነው ያለው ብሎ መጽሐፍ ቅዱስ የሚያነቡ አሉ። በጣም የመጽሐፍ እውቀት ያላቸው አሉ። በተለይ አንዳንድ ሃይማኖት፣ የጥንት ሃይማኖት ውስጥ ሕያውነቱን የመቁጠር፣ አብሮነቱን የማየት፣ ስለ Holy Spirit ም ብዙ አይሉም እዛ አካባቢ። እና እሱ ላይ ሳይሆን መጽሐፍ ላይ ነው የሚያተኩሩት፣ ምርመራ ምናምን። ለምን? ሌሎች መጽሐፍ እንደዛ ናቸው። መጽሐፍ ቅዱሱ እንደዛ አይደለም። ሌሎች መጽሐፍ ግን ለምሳሌ የድግምት መጽሐፍ፣ መጽሐፍ ውስጥ ነው ጥበቡ ያለው። ከዛ ያንን ስትደግሚው ነው መናፍስት የሚንቀሳቀሱት። የ chemistry formula መጽሐፍ ውስጥ ነው ፎርሙላ ያለው። ያንን formula apply ስታረጊ ነው ውጤቱ የምታገኘው። ልክ እንደዛ Bible ይመስላቸዋል ሰዎች እና የዘላለም ሕይወት አለበት፣ ከኤደን ገነት ይወጥ ምናምን እያልሽ እዛ መጽሐፉን ትፈለፊያለሽ ማለት ነው። መጽሐፉን ከዘፍጥረት እስከ ራእይ እያገላበጥሽ ሚስጥር እንዳለው ሌሎችም ያን የሚመስሉ መጽሐፍ ምናምን እያልሽ ትፈልጊያለሽ። ክርስትና እንደሱ አይደለም። ከዛ ሁለተኛው stage እነርሱ ስለ እኔ የሚያወሩ ናቸው ይላል። አሁን መጽሐፉን ድሮ መጽሐፉ አለና ልክ አይደለም መጽሐፍ መመርመራችሁ አላላቸውም። አዎ መርምሩ፣ ግን አንድ ነገር experience አድርጉ። ያ መጽሐፍ ውስጥ ስለ ይሁዳም፣ ስለ ኢየሱስም፣ ስለ ዳዊትም፣ ስለ አብርሃምም፣ ስለ ኢሳያስም፣ ስለ ሰማይም፣ ስለ ጥልቅም፣ ስለ ምንም የተጻፈው አይደለም። እዛ ውስጥ important ኡ ነገር important ኡ ስለ እኔ የተጻፈ አለ። ስለዚህ አሁን ያንኑ መጽሐፍ ስለ እኔ ነው የሚያወሩት አለ። እነርሱ ስለ እኔ ነው የሚናገሩት አለ። ስለዚህ አሁን ወንጌል አማኙ ብዙ እዚህ ላይ ነው ያለው። ገና ስለ ኢየሱስ የሚያወሩ ጥቅሶች እየፈለግን ዘፍጥረት ላይ ቁጥር 1 ምዕራፍ 1 ቁጥር 2 ምን አለ? ጨለማ በጥልቁ ነበር፣ ከዛስ እግዚአብሔር ብርሃኑን አለ። ቁጥር 3 ላይ ያ ብርሃን እኮ ዮሐንስ ወንጌል ላይ እንትኑ ከእንትን እያገናኘሽ ስትሰብኪው ስታወሪው ስለ ኢየሱስ ስለ ኢየሱስ በቃ ስለ ኢየሱስ ነው መጽሐፍ የሚያወራ ብሎ ማውራት ማለት ነው። እውነት ነው። መዝሙራት ላይ ዳዊት እንትን ላይ በሕግ በነቢያት ስለ እኔ እንደተጻፈ አይደለም ያላቸው፣ ያስተውሉ ዘንድ አይምሯቸውን ከፈተ። ግን አሁንም ስለ ኢየሱስ የሚወራ ሐሳብ አይደለም ወንጌል፣ ስለ ኢየሱስ የሚነገር ትምህርት አይደለም። ምክንያቱም አሁን መጽሐፉ የሚያወራለት ቃል ስጋ ሆኖ መጥቷል፣ ቆሟል እኮ እዛ። ስለ መጽሐፍ ነገራቸው። ቀጥሎ መጽሐፍ ስለ እኔ ነው የሚያወራ አለና ሶስተኛው stage ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ማለት። አየሽ፣ አሁን ምን ላይ ደረሰ ማለት ነው? I am here፣ እዚህ ነው ያለሁት አለው፣ ሕያው ነኝ። ሕይወት ደግሞ እኔ ጋ እንጂ መጽሐፍ ውስጥ የለም። በቴዎሎጂው በጣም ስለ ኢየሱስ Christology ምናምን logy የተባለ በጣም ብዙ ነገር የተጠና ስለ ክርስቶስ የሚጻፍ የሚተነተን ነገር አለ። ይሄ ጥቅስ እንዲህ ነው፣ ይሄ ታሪኩ ራሱ ሲጀምር በዛ ዘመን የነበረው አውዱ አምዱ ምናምን ብለሽ ትንትን አድርገሽ በደንብ ማብራራት ትችያለሽ። እውነቱ ግን አሁን አጠገብሽ ያለውን ኢየሱስ experience አድርገሽዋል ወይ? ይሄ መጽሐፍ ስለ እሱ የሚያወራ ከሆነ ወደ እሱ ነው የሚጠቁምሽ እና ወደ እሱ ሄደሻል ወይ? እሱን አግኝተሽዋል ወይ? እኔ አንዳንድ ጊዜ ይሄ የአይሁድ በኢየሱስ ክርስቶስነት የማያምኑ አይሁድ የሚያወሩትን ሰማለሁ። Atheist ኦች፣ ፈላስፎች የሚያወሩትን ነገር አያለሁ ሚዲያዎች ላይ እና በጣም ይሳደባሉ፣ ክፉ ቃል ይናገራሉ ኢየሱስን እና እናደዳለሁኝ እንደ ሰው፣ እንደ ያው ለሃይማኖቴ ነካችሁ የኔን ጌታ ነካችሁ አይነት ያናድደኝና ትንሽ ቆይቼ እስቃለሁ። ለምንድን ነው የምስቀው? አለ እኮ እሱ ሰምቶ ይህን ያህል ከታገሳቸው እኔ ለሱ ሰማውልህ እኮ ያሉህን ምናምን ብዬ ልጣላለት ነው ወይ ብዬ ባይምሮዬ እንደገና ወደኋላ እላለሁ። ምን ማለት ነው? የመኖሩ አብሮነቱ የእሱነቱን መገኘት የሚያምን ሰው ከመጽሐፍ መጽሐፍ ስለሱ ከሚያወራው እርሱን ራሱን ያገኘዋል። አየሽ፣ ኢየሱስ እንዴት ነው ከአንተ ጋር እስቲ ጥያቄው የሚያሳየኝ ይሄኛው ኢየሱስ ላይ ደርሻለሁ፣ ሕያው የሆነው ላይ ማለት ነው። አሁን አንዳንድ ሰው እንዲህ ኢየሱስ በአብ ቀኝ ሄዶ ተቀምጧል፣ ኢየሱስ እንዲህ ይላል። ቅድም ነካ አድርጌልሽ ነበረ። ምን አለ ዮሐንስ በምዕራፍ 3 ላይ ምን ይላል? በስሙ እንድናምን ትእዛዝ እንደሰጠን እርስ በርሳችን እንዋደድ ዘንድ ትእዛዝ ሰጥቶናል ይላል። ምዕራፍ 3 ቁጥር 24 አካባቢ። ከዛ በኋላ በትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል አለ። አሁን ትእዛዙን የምትጠብቂ ከሆነ በአንቺ ይኖራል፣ አንቺ ደግሞ በሱ ትኖሪያለሽ። ቀጥሎ ምን ይላል? እርሱ በእኛ እንዲኖር በዚህ እናውቃለን። አሁን ዝም ብሎ ጌታ በእኛ አለ የሚባለው ቃል አለ አይደለም? ሀሳብ ሰዎች ሁሉ ዝም ብለው የሚያስቡት። አሁን ለምሳሌ ብጠይቅሽ ጌታ ባንቺ አለ፣ አዎ ክርስቶስ በእኔ ይኖራል፣ ክርስቶስ እንዲህ ነው እንዲህ ነው ልትይኝ ትችያለሽ። ግን እስኪ እንዴት ነው የሚኖረው ብልሽ ማለትሽ አይቀርም። ምክንያቱም ሀሳብ ነው የሰማሽው እንጂ የመኖሩን አካል አልጨበጥሽም። ዮሐንስ ግን የመኖሩን አካል ነገረን። ያ አካል አለሽ ወይ ነው የኔ ጥያቄ። ምንድን ነው የመኖሩ አካል? እሱ በእኛ እንዲኖር በዚህ እናውቃለን ከሰጠን ከመንፈሱ። ስለዚህ somebody ሃይማኖት ስላለው ተነስቶ አዎ በክርስቶስ ነን እና አንተም በክርስቶስ እኔም በክርስቶስ ነኝ ምንድን ነው ልዩ ምናምን ሊል ይችላል። Do you have the Spirit? ለምን የክርስቶስ መንፈስ የሌለው እሱ የእሱ ወገን አይደለም። ቤተ ክርስቲያን እኮ የመንፈስ ጉዳይ ናት እንጂ የድርጅት ጉዳይ አይደለም። የአስተምሮ አስተሳሰብ ጉዳይም አይደለችም። የመጨረሻው ሚያዝያው የመንፈስ ቅዱስ ጉዳይ ነው። የእሱ የመንፈስ ቅዱስ አካል ነው የሆነችው። ስለዚህ ያንን base አድርገን ነው መቆምም መናገርም ያለብን። ስለዚህ ኢየሱስ ከአንተ ጋር ያለው fellowship ምን ነው? Holy Spirit ነው። የ Holy Spirit fellowship ነው።
ስለዚህ daily practice ማድረግ አለብን።
ግዴታ ነው። ስትጸልይ፣ በልሳን ስትጸልይ፣ ጸጥ ብለሽ ድምፁን ስትሰሚ፣ በሰው ሲናገርሽ አንቺ ብልት ነሽ እንጂ አካል አይደለሽም። እኔ ያስፈልግሻለሁ፣ እሱ ያስፈልግሻል። ለምን ብልቶች ሆነን ነው አካል የምንሆነው። ሰው አንዳንዱ ሁሉ በሁሉ ይሆናል። ሁሉ በሁሉ መሆን ክርስቶስ ብቻ ነው የሚችለው። ምክንያቱም ክርስቶስ አካል ነው፣ እኛ ብልቶች ነን። ያል የ Holy Spirit gift ም ሁሉ gift እኔ ውስጥ የለም። በጣም የምናከብራቸው ያው በ field ኣቸው ትላልቅ በአካል የሚታይ ታምራት የሰሩ ሰዎች አሉ። እኛ ግን ያችን ብቻ የክርስቶስ ሙላት አድርገን ስለምንቆጥር ታምሯን፣ ፈውሷን፣ ትንቢቷን እናያለን እንጂ አስተማሪም usher ም ገባሽ? እያንዳንዱ በቤተ ክርስቲያን ውስጥ ያለ ደግሞ የክርስቶስም አካል የሆነ ሁሉ በውስጡ የሱ ያልሆነ supernatural gift አለ። የሱ ያልሆነ መለኮታዊ የመንፈስ ቅዱስ መገለጥና experience አለ። ስለዚህ እያንዳንዳችን ስንሰበሰብ ለዚህ ነው ሙሉ የምንሆነው። አንዱ በአንዱ ውስጥ ባለው grace እና spirit gift እየተጠቀመ ራሱን ወደ ክርስቶስ ሙላት ያሳድጋል። እና ክርስቶስን እንዲህ የማይረዳ፣ እንደዚህ የማያስብ ሰው ኑሮ ከጌታ ጋር እንዴት ነው ብትዩ ሸጋ ነው አለን በጸጋው ብሎ፣ ግን detail ስትገቢ ወደዚህ አይነት የክርስቶስ ልምምድ መድረስ አለብሽ። እና እኔ የገባኝ ነገር 30 ዓመት ሆነኝ አሁን ሳገለግል፣ 29ኛ ዓመታችን ላይ ነው ያለነው። የሚቀጥለው ዓመት 30 ዓመታችን እናከብራለን እና በራእያችን ውስጥ የተረዳሁት ነገር አሁን አዲስ ትምህርት ጀምሬያለሁ። የመጀመሪያው ትምህርታችን የዛሬ 30 ዓመት የተገለጠልን እና እናስተምር የነበረው ከአልፋ እስከ ኦሜጋ የሚል የደቀ መዝሙር ትምህርት ነበረን። ያንን ትምህርት ጨረስን። መቼም ሰው ከአልፋ እስከ ኦሜጋ ከተማረ ሁሉን አውቋል ነው የምትይው። የሚገርመው ግን ክርስትና ለካ ከአልፋ እስከ ኦሜጋ አይደለም። ከኦሜጋ ቀጥሎ ያለው በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አረጋለሁ ያለው ስለ አዲሱ ሰማይና ምድር። ኦሜጋ ያው መጨረሻ ማለት የፍጥረት የነገር ሁሉ መጨረሻ ነው። መጨረሻው ግን መጨረሻ አይደለም። ለምን? አዲስ ሰማይና አዲስ ምድር ስለሚመጣ ማለት ነው። እና የዛ ዓለም ምስክሮች ስለሆንን ነው እንጂ እዚህ ያለነው የፍጥረት ታሪክ ተፈጠሩ ከዛ በፍርድ አለቀ ተብሎ የሚያልቅ አይደለም። ለካ እኛ የአዲስ ፍጥረት እውነታዎች ነን። እኛ የእግዚአብሔር ልጆች ለመሆን በፍጥረት የበኩር አይነት ሆነን በእውነት ቃል ታስበን ለሚመጣው ለትንሣኤ ዓለም የተወለድን ነን። ስለዚህ ነው ኢየሱስ ሉቃስ ወንጌል 20:34 ላይ እነሱ የትንሣኤ ልጆች ናቸውና የእግዚአብሔር ልጆች ናቸው የሚለው። የእግዚአብሔር ልጆች የትንሣኤ ልጆች ናቸው። ስለዚህ ስለ ትንሣኤ ዓለም ነው የሚኖሩትም ያወሩትም የሚሄዱትም። ስለዚህ ስለ እሱ ገና መማር አሁን ከ2 ዓመት በፊት ጀመርን። ስለ next level ማለት ነው። እና የመጀመሪያው disciple ብለን የተማርነው second disciple ሚል ጀመርን። ገና ምንም እንደማናውቅ ነው የሚገባሽ። እና በዚህ ዓመት ነው የጀመርኩት declare አድርጌ። እኔ ነኝ ከ2 ዓመት በፊት ነገሩን መማር መሰላሰል የጀመርኩት። እና የእግዚአብሔር ልብ በሚል ሀሳብ ነው የተነሳ ነው። ዙፋኑ ላይ የተቀመጠው በልቡ ያሰበው ወንጌል የእግዚአብሔር ልብ ነው። እግዚአብሔር ዙፋኑ ላይ እሱን ያሰበው ከዘላለም ዘመናት በፊት ነው ያሰበው። ይሄ ሰው ሳይፈጠር ሲፈጠር የሚለው ጨዋታ ውስጥ አልገባም፣ ግን ከዛ ዘመናት በፊት አስቦት በልቡ ከሱ ልብ የወጣ፣ እንደው ዝም ብዬ ልንገርሽ፣ ዓይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበው ለሚወዱት ያዘጋጀ። ዝቅ ብሎ ምን ይላል? ከእግዚአብሔር መንፈስ በቀር ማንም የእግዚአብሔርን ጥልቅ ነገር አያውቅም። ከፍ ብሎ ደግሞ ምን ይላል? ከዘላለም ዘመናት በፊት ለክብራችን የወሰነውን ተሰውሮ የነበረው በክርስቶስ ኢየሱስ የታየውን ጥበብ እናወራላቸዋለን። ያ ጥበብ የእግዚአብሔር ልብ ውስጥ የነበረው ነው። የእግዚአብሔር ልብ ውስጥ የነበረው ከሱ በቀር ማንም ያውቀው የሌለ። ስለዚህ ወንጌል ማለት አዲስ የተፈጠረ ከ2000 ዓመት በፊት የተፈጠረ ትምህርት ምናምን አይደለም። ከአምላክ ልብ ውስጥ ለሰው ልጆች የመጣ የእሱ እቅድና አጀንዳ ሀሳብ ነው። ያ ሀሳብ ደግሞ አካል ነው እንጂ የመጣው ትምህርት አላከም። እግዚአብሔር በሙሴ ትምህርት ልኮልናል፣ ቃል ልኮልናል። አሁን ግን ልጁን ላከ ነው የሚለው። ስለዚህ አሁን ልጁ ነው ወንጌል ማለት። ልክ ሮሜ ላይ ምዕራፍ 1 ቁጥር 1 ላይ በእግዚአብሔር ፈቃድ ሐዋርያ ሊሆን የተጠራ ብሎ ጳውሎስ በነቢያቱ አፍ ተስፋ ለሰጠው ለእግዚአብሔር ወንጌል አስቀድሞ ተለየ ይላል። ለእግዚአብሔር ወንጌል ነው። ወንጌል የእግዚአብሔር ነው። ያ ወንጌል ደግሞ ነቢያቱ ሲተነብዩት የነበረው ተስፋ ነው ብሎ ቀጥሎ በስጋ ከዳዊት ዘር የተወለደ በቅድስና መንፈስ ከሙታን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ይልና አሁንም ተርትሮት ስለ ጌታችን ስለ ኢየሱስ ክርስቶስ ነው ብሎ ይዘጋዋል። ወንጌል person ነው እና ሰዎች ወንጌል እኮ እግዚአብሔር በላከው የመለኮት ተስፋና ኪዳን እመኑ የሚል አዋጅ ነው እንጂ ስለ ኢየሱስ ሲወለድ እንዲህ ሉቃስ ላይ እንዲህ ከወንጌል እናነባለን እየተባለ የሚወራ ይሄ ሕያው ምልሽ ኢየሱስን ሰዎች ለደህንነታቸው ለሕይወታቸው ተቀብለውታል፣ ሊቀበሉት ይገባል። ብቸኛው እውነት፣ ሕይወት፣ መንገድ እሱ ነው።
ስለዚህ ክርስቶስን ደግሞ daily ህይወታችን ውስጥ እንዳልከኝ ቅድም አንተ በጣም የምትታወቅበት ብዙ ሰዎች ስለ Apostle አውሩ ቢባሉ Apostle እንደውም ቅድምም ስለነበረ ምንም ነገር ጥያቄ ዝም ብለሽ ብትጠይቂው መጽሐፍ ያህል መልስ ይመልስልሻል።
እና ብለውሽ ነበር?
ብለውኝ ነበር። ምንድነው ይሄ የተዘጋጀ መሆን፣ የእግዚአብሔርን ቃል ማወቅ። አሁንም ስታወራኝ በእግዚአብሔር ቃል ውስጥ የተሞላ በእውቀት የተሞላ መልስ ነው የምትመልስልኝ። እና ግን 25 ዓመት ሙሉ አገልግለህ፣ 25 ዓመት ሙሉ ቤተክርስቲያን መርተህ፣ 25 ዓመት ሙሉ በዛ የቃል እንግዲህ በሚያስቀና መንገድ የቃሉን እየገለጥክ አስተምረህ ከ25 ዓመት በኋላ የተገለጠልህ መረዳት ሁላችንም ብንደርስበት ብንይዘው የሚያስብል ነው ማለት ነው። ክርስቶስን ቃሉን ብቻ መሸምደድ ሳይሆን ህይወቱን መኖር፣ ህያውነቱን መለማመድ yeah I think ለብዙ ሰዎች ወሳኝ ነገር ነው ብዬ አስባለሁ። ሰው ምንድነው ከማነብነብ ያለፈ ምንድነው ህይወቱን ሲኖር የሚኖርለትም የሚሞትለትም ይኖራል።
ግን እዚህ ጋር አንድ ነገር ላስቆምሽ፣ እኔ ልናገር ብዬ ሳይሆን ማስቆምሽ ምንድነው ስትነሺም የጥያቄሽ መንፈስ ያ እንደነበር ተስፋ ስለማድረግ እና ልክ ስላልሆነ ነው። ህይወቱን ብንለማመድ ብንኖር ክርስትናችን ህይወት ነው ቃል አይደለም ምናምን እንላለን። ከዛ ግን ህይወት የምንላቸው ነገሮች Christ አይደሉም። ክርስቶስ አሁን እኔ ቅድም ያልኩሽን አይነት ህያውነቱ የሚለማመዱ ሳይሆን ህይወቱን ብለሽ ጨዋነት፣ አስርቱ ትእዛዛት መጠበቅ
እንደ እግዚአብሔር ቃል
እንትኑን ነው የምነግርሽ። ይሄ ሃይማኖት የሰጠን
ትክክል አይደለም ነው የምትለው እሱ ወይስ እንዴት
ልክ አይደለም? ልክ አይደለም? እሱን አይደለም ክርስቶስ እንድንኖር የሚፈልገው። ክርስቶስ የእግዚአብሔር ልጅ ሞተ። ለምሳሌ ሮሜ መጽሐፍ ምዕራፍ 5 ላይ አይተሽ እንደሆነ በአንዱ በአዳም ሞት ወደ ዓለም ገባ አይደለም የሚለው፣ በአንዱ በኢየሱስ ክርስቶስ ጸጋ ገባ ይላል። ጸጋ ገባ ብሎ እንግዲህ ጸጋ እንዲበዛ ኃጢአትን እንስራን ብሎ ሮሜ 6 ላይ ይጀምራል። አይ አይደለም ይልና መፍትሄ ብሎ ህጉን መልሶ አያመጣም ጳውሎስ። አሁን እኛ ግን ህጉን ነው መልሰን የምናመጣው። ገባሽ?
ልክ እንደ ገላትያ መጽሐፍ ምዕራፍ 2 ማለት ነው። ምዕራፍ 2 ላይ ጳውሎስ ጴጥሮስን ምን አለው? እነሱ አይሁድ ናቸው አለው። አንተ አይሁድ ነህ፣ በአይሁድ ስርዓት ነው የምትኖረው፣ ህጉን ነው የምትከተለው። እነኚህ ደግሞ አሕዛብ ናቸው አለ። አሕዛብ ደግሞ በአይሁድ ስርዓት እንዲኖሩ አትፈልግም አለ። ስለዚህ ክርስቶስን አመንን፣ እኔም አንተም እነርሱም መዳን በክርስቶስ ብቻ መሆኑን አመንን አለ። እንግዲህ በክርስቶስ ብቻ ከሆነ መዳን ክርስቶስ የኃጢአት አገልጋይ ነዋ። ምክንያቱም ኃጢአተኞችን ነው እየሰበሰበ ያለው፣ የኃጢአት አገልጋይ ነዋ አለና አይደለም አለ። እንዲህ ከሆነ ያፈረስኩትን እንደገና ላንጽ ነው አለ። ምን ማለት ነው? ያፈረሰው ማንን ነው? ህጉን ነው ያፈረሰው። የአይሁዳዊ ህግነቱን አፍርሶበታል። ስለዚህ ያፈረስኩትን እንደገና ላንጽ ነው አለ። አይደለም አለና ምንድን ነው ስትዩ መልሱን እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በህግ በኩል ለህግ ሞቻለሁ አለ። ህጉ ራሱ መሞት አለበት። አሁን የደረስኩበት ትምህርት ላይ የእውነት ማለት ነው ከማንም ጋር ማውራት እችላለሁ። ህግ የክርስትና ጠላት ነው። The first enemy፣ አሁን ያንቺ enemy ማን ነው? ጠላትሽ ኃጢአት ነው አይደል? ከኃጢአት ቀጥሎ ማን ነው? ሞት ነው። የሰው ልጆች ሁሉ ጠላት። የሚገርምሽ ምን ይለዋል መሰለሽ? አንደኛ ቆሮንቶስ 15 ቁጥር 55 ጀምሮ በዚያን ቀን እንዲህ እንላለን፣ ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? አይደለም? ሞት ሲሸነፍ የመጨረሻው ትውልድ ሞትን ያሸንፋል። ሲሸነፍ እንዲህ ብለን እንፎክርበታለን። Enemy church enemy ያላት የመጀመሪያ enemy ዋና ዋናው ሞት ነው። ሞት ደግሞ እኛን እያሰቃየ ያለው በኃጢአት ነው። ከዛ ቀጥሎ ምን አለ? ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት መውጊያ ኃጢአት ነው። የኃጢአት ኃይል ህግ ነው። ህግ ነዋ። በቃ ከነሱ ተርታ ነው የተሰለፈው ህግ። የምን ህግ ምናምን ሊለኝ ይችላል የሚሰማ፣ ግን real ኡ እሱ ነው። ለምን ኃጢአተኛ ህግ የሚሰራው ለማን ነው? አሁን በሲና ተራራ ብለሽ ልትመጪ ትችያለሽ። አሁን እዛ ውስጥ አልገባም።
አዎ፣ ግን በደንብ ደግሞ ግልጽ አሁን እንዳያወሳስበው ነው። ሌላ ደግሞ የስህተት ትምህርት መጣ።
በመሰረታዊ ሀሳቡ
ከምን angle አንጻር ነው የማነሳለህ? አሁን ለምሳሌ መጽሐፍ ቅዱስ ጴጥሮስ የሚናገር ነበር፣ በክርስትና ሕይወታችን ውስጥ ልናበዛቸው የሚያስፈልጉ የህይወት ልኮች አሉ ማለት ነው። ለምሳሌ በጎነትን፣ መዋደድን፣ ወንድማዊ መተሳሰብን ይላል፣ ፍቅርን ይላል፣ እምነትን ጨምሮ ይላል፣ እውነተኛ መንፈሳዊነትን ይላል ማለት ነው። እነዚህ የሌሉት አማኝ የሩቁን የማያይ የቅርብ እውር ነው ይላል። እንደውም short sight ክርስቲያን ነው ማለት እውር ነው ይልና ከዛ በኋላ እንደውም የተደረገለትን የኃጢአት ስርየትም የረሳ ነው ወይም የዘነጋ ነው ብሎ ይናገራል ማለት ነው። አንድ አማኝ በክርስትና ህይወቱ ውስጥ በሚመላለስበት ጊዜ እነዚህ በእግዚአብሔር ቃል የተጻፉ በክርስቶስ ኢየሱስ አዲሱን ሰው በምንመስልበት ጊዜ የሚወጡ ፍሬዎች አሉ።
በጣም አሪፍ ነው ያነሳሽው። አዲሱን ሰው ስንመስል ስንገልጥ፣ አሁን ምን አለ መሰለሽ፣ በህጉና በአዲሱ ሰው መሀል ያለውን ልዩነት ካገኘሽ ልክ ነሽ። አዲሱ ሰው መሆን ያለበትን ትሆኛለሽ። ህጉ ለማን ነው የተሰጠው? በመጀመሪያ ለአሮጌው ሰው ነው የተሰጠው። ለአሮጌው ሰውዬ ነው። አሮጌውን ሰውዬ ሉጋም ለመጎተት በስጋ እንደ እንስሳ ከብቶችን በሉጋም እንደምንለጉም አላለም ይሁዳ በመልእክቱ ላይ? እንደሱ ለመለጎም ነው። አትስረቅ፣ አትግደል ብለሽ ይህን አዲሱን ሰውዬ አትስረቅ አትዩ።
Already ያ የተሰጠው
ክርስቶስ ውስጡ አለ። እና ምንድን ነው መሰለሽ በሁለቱ መካከል ያለው ልዩነት ጳውሎስ ሲናገር ቅድም የጀመርኩልሽ የገላትያ ሀሳብ ላይ በህግ በኩል ለህግ ሞቻለሁ አለና ቀጥሎ ምን አለ? እኔ አሁን ከክርስቶስ ጋር ተሰቅያለሁ። ሮሜ 6ም ላይ ስትሄጂ ከኃጢአት ለመዳን፣ ያንቺም ጥረት እኮ ከኃጢአት ለመዳን፣ ህጉ አያድንም። ከኃጢአት ለመዳን አለ ጳውሎስ፣ እኛ ለኃጢአት የሞትን እንዴት በሱ እንኖራለን? በመሞት ነው ማለት ነው እንጂ ሰው በህግ ስራም በራሱም ጉልበት በምንም ከኃጢአት አይድንም።
ከኃጢአት የምንሞትበት መንገድ ምንድን ነው?
አዎ፣ እሱን ከታች ሲወርድ ምን አለ ማለት ነው? እንግዲህ እኛ ለኃጢአት የሞትን እንዴት በእርሱ እንኖራለን አለና ከክርስቶስ ኢየሱስ ጋር እንደተሰቀላችሁ አታውቁምን? ከክርስቶስ ኢየሱስ ጋር የሚተባበር አንድ መንፈስ ይዛችሁ በእርሱ ሆናችሁ እንደተቀበራችሁ ለእግዚአብሔር ክብር ከሙታን እንደተነሳችሁ አታውቁምን? ክርስቶስ ለኃጢአት ሞቶ ለጽድቅ ወይንም ለእግዚአብሔር ሕያው እንደሆነ እናንተም ከእርሱ ጋር አብራችሁ እንደሞታችሁ በክርስቶስ ኢየሱስ ሆናችሁ ለእግዚአብሔር ሕያው እንደሆናችሁ ራሳችሁን ቁጠሩ። ቁጠሩ ቁጠሩ ማለት በዚህ አስተሳሰብ ራስሽን አሳድጊ። በላይ ያለውን እሺ፣ በላይ ያለውን አስቢ። ቆላስያስ 2:21 ላይ ከ16 ጀምሮ የሕግ አስተማሪዎች የጥላው አስተማሪዎችን ያመጣልሽና ልክ 21 ላይ ሲደርስ በዓለም እንደምትኖሩ እንደ ሰው ስርዓት አትያዝ አትቅመስ ለሚሉ ትእዛዛት ስለምን ትገዛላችሁ? እነኚህ በመደረግ ሊጠፉ ተወስነዋል አለና ዝቅ ብሎ ምን አለ? እነኚህ አለ እንደገዛ ፈቃድ ለማምለክ ጥበብ ያለው ይመስላል አለ። አየሽ፣ አሁን ትምህርትሽ ውስጥ አሉ እኮ እዚህ ከተማ የጊዜው star ኦች ይገባሻል። የጊዜው star ኦች ማለት የኢየሱስ ትረካን የሚተርኩ፣ ሌላውን ነቢይ እንትኑን እየሰደቡ ምርጥነን ብለው ጊዜው የሰጣቸውን አሁን በዚህ 3 ዓመት ምናምን ሆሆ የተባለላቸው ጉባኤዎች አሉ። እዛ ጉባኤ ላይ ሌላውን በመኮነን ራሳቸውን ለገበያ ያቀረቡ አሉ። እነኛ ሰዎች ምንድን ነው mindset ኣቸው? እስቲ ህግን ብልጫውን የሚወስዱት ማለት ነው። Reality ው ግን ምንድን ነው? ጥበብ ያለው ይመስላል ለሰሚው ሁሉ ሲወራለት። አሁን አትስረቂ ብልሽ ስረቂ አላልኩም። ጥበብ ያለው አይመስልም። እግዚአብሔርን ለመምሰል ግን አይጠቅምም። ቆይ ላሳይሽ፣ ሲና ራሱ ላሳይሽ። ሲና ላይ ራሱ እግዚአብሔር ወርዶ፣ እግዚአብሔር ሲና ላይ ወርዶ ምን አለ? እግዚአብሔር ህጉ ማን የሰጠሽ? ተገልጦ አይደለ? ድምፁን አሰምቶ 10ሩን ትእዛዝ ሰጠሽ። የእግዚአብሔር ቃል አይደል? የእግዚአብሔር ሐሳብ አይደል? የእግዚአብሔር ልብ ግን አይደለም። ልዩነቱን ላሳይሽ። እግዚአብሔር ሲና ላይ ወርዶ ላንቺ ነው የነገረሽ። አትስረቂ አለሽ፣ አትግደይ አለሽ፣ አትዋሽ አለሽ። አንቺን ነው የተናገረሽ። ሲና ወርዶ እሱ ነው የተናገረው። የተናገረው ግን አንቺን ነው። አዲስ ኪዳን ላይ ወርዶ በልጁ ልቡን ነው የተናገረሽ። ምን ብሎ? ሞቼልሻለሁ፣ እወድሻለሁ፣ ይቅር ብዬሻለሁ፣ አዘጋጅቼልሻለሁ። ከአንቺ ጋር እያያዘ የራሱ ልብ በክርስቶስ ተረከው። ነይ ልጄ ሁኚ። ምን ይላል ኤፌሶን 1:5 ላይ? በክርስቶስ ኢየሱስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። አንዳንዱ ከበደ የሚባለው ሰውዬ የተወሰነ ነው ይመስል፣ አይደለም። ልጁን አይቶ የልጁን መልክ እንድንመስል ብዙ ልጆችን ሂድና አምጣልኝ አለ። ይህ ህግ ውስጥ የለም፣ የህግ ትምህርት አይደለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ህግ በሙሴ ተሰጥቶን ነበርና ጸጋና እውነት ግን በጌታ በኢየሱስ ሆነ። ትናንትና እግዚአብሔር ሲና ወርዶ ለአንቺ ትእዛዝ ሰጠ። ዛሬ ግን አንቺ ውስጥ አደረ። ራሱን አንቺ ውስጥ ከተተ። ጸጋ ሆነ ማለት እኮ እሱ በአንቺ ኖረ ማለት ነው። እሱ አንቺ ውስጥ ተገለጠ እና እግዚአብሔርን በህግ ነው የምታኖሪው አይደለም። እግዚአብሔርን መልመድ ራስሽን አስለምጂ። ቅድም የጠቀስሽው የጴጥሮስ ያው mindset ሽ ስለሆነ ጥቅሱን ጠቅሰሽዋል። ጥቅሱን ግን በተሳሳተ መልክ ነው የጠቀስሽው። ለምን በይ ቁጥር 2 ላይ እንጀምረው። ቁጥር 2 ላይ ምን አለ? በገዛ ክብሩ፣ ስሚ፣ በገዛ ክብሩ በጎነቱ የጠራንን በማወቅ እግዚአብሔርን ለመምሰልና ለሕይወት የሚሆነውን ነገር ሁሉ ስለሰጠን። ገባሽ? በጌታችን በኢየሱስ ክርስቶስና በእግዚአብሔር እውቀት ወደሚገኝ ጸጋና ክብር የገዛ ክብሩን ነው የሰጠሽ።
አዎ Apostle፣ ምናልባት እዚህ ጋር
በጎነቱን ነው የሰጠሽ። እግዚአብሔርን መምሰልና ሕይወትን ነው የሰጠሽ። በምን ውስጥ? እግዚአብሔርን በማወቅ ነው የሰጠሽ።
አዎ፣ በማወቅ ህይወት ውስጥ በክርስቶስ ኢየሱስ አምናለሁኝ። የዘላለም ህይወት እንደሰጠኝ አምናለሁ። እግዚአብሔር በእኔ ውስጥ በክርስቶስ ኢየሱስ በኩል እንደሚኖር አምናለሁኝ።
በዛ ህይወት ውስጥ I think ቅድም የጠቀስኩልህ ቃል ጴጥሮስ ለአማኞች ሁሉ ነው የሚለው፣ ይህንን ህይወት ለተካፈሉ ሁሉ ማለት ነው። እና ለየትኛውም አማኝ የተሰጠ መመሪያ ነው።
መመሪያ አይደለም።
መመሪያ means ለህይወታቸው ውስጥ እንዲገኝ የሚፈልገውን ነገር ነው። እንደውም በሶስት ሀሳቦች
ቆይ፣ ህይወታቸው ውስጥ እንዲገኝ የሚፈልገውንም አይደለም።
ነው፣ already ተሰጥቷቸዋል።
ቃሉን በይው፣ ቃሉ ምን ይላል?
አዎ ተሰጥቷቸዋል።
ስለሰጠ
አዎ ሰጥቶናል። ከመለኮቱ ኃይል ደግሞ ተካፋይ ሆናችኋል ይለናል። ይሄኛው already ተሰጥቶናል አለኛ ውስጥ፣ ግን ይሄኛው ደግሞ እንዳናስተውል የሚያደርጉን maybe ይህንን ህይወት ባለመኖር ውስጥ የሚመላለሱ ሰዎች ደግሞ ይኖራሉ።
ይኸውልሽ አሁን ነጥቡ ምን መሰለሽ? አንቺ ውስጥ እከሌ እየኖረ ነው እከሌ አልኖረም የሚል ውስጥ ነው ያለው። ቆይ ቆይ፣ አይ ሰዎችን እኮ አይደለም የምልሽ። አንድ ሰው በክርስትና እነኚህ ነገሮች ሲኖሩት
ይኑሩት ነው። አይ የጴጥሮስ already ተሰጥቶታል እኮ፣ ተሰጥቶናል።
አዎ ተሰጥቶናል። ምን እንዳለ ስሚ፣ እንደዚህ ይላል፣ እንደዚህ ይላል፣ በዓለም ካለ እርኩሰት አምልጣችሁ በተስፋ ቃል ከመለኮት ባህሪ ተካፋይ እንድትሆኑ ተደርጋችኋል። በዓለም ካለ እርኩሰት አምልጣችሁ ምትይውን እርኩሰት በዓለም ካለው እንድናመልጥ ተደርጎ የመለኮት ባህሪ ተካፋይ እንድትሆኑ በተስፋ ቃል ተደርጋችኋል። ቀጥሎ ይሄ ተስፋ ቃል አይደል የተካፈልነው እምነት ነው። በኋላ ስንኖረው እምነት ነው። አሁን ግን በመለኮት ባህሪ የተስፋ ቃል ነው የተሰጠሽ። ይህን የተስፋ ቃል ያመነ ሰው ምን ያስፈልገዋል አለ። አሁን እችን ቃል ሳትይዢ ወደ ታች እምነት፣ እውቀት፣ ትዕግስት፣ ራስን መግዛት፣ እግዚአብሔርን መምሰል፣ የወንድማማች መዋደድ፣ ፍቅር ነው የሚለው። ስምንት ነገሮች ነው የሚዘረዝረው። አሁን እዛ ጋር ስታመጪ የመጀመሪያው ቃል ምን ይላል? እንግዲህ ትጋትን ሁሉ እያሳያችሁ። አየሽ፣ ከምንድን ነው የሚጀምረው? ከትጋት ነው። እነኚህን ነገሮች በትጋት ትጋት አድርጉ። ከዛ ቀጥሎ ሲጨርሰው ምን ይላል? እነኚህ ነገሮች የሌሉት ሰው በጌታችን በኢየሱስ ክርስቶስ እውቀት፣ ወደ ላይ ተመለሽ፣ ቁጥር 2 ላይ በገዛ ክብሩ በጎነቱ የጠራንን በማወቅ ምን እግዚአብሔርን መምሰልና ሕይወትን ሁሉ ስለሰጠን። የተሰጠሽ እግዚአብሔርን መምሰልና ሕይወት ምን ውስጥ ነው ያለው? እውቀት ውስጥ። እሺ ምንድን ነው ይሄ? አሁን እውቀት አልባው ማህበረሰብ፣ ይቅርታ አድርጊልኝ፣ ክርስትና ኖረዋለሁ የሚል ሃይማኖተኛው ማለት ነው። ህጉን የራሱን ስራ እንደ መለኪያ አድርጎ የደረደረው ሁለተኛ ጴጥሮስ ምዕራፍ 2 ላይ ሄደሽ ስታይ እነኚህ አዋቂ የሚመስሉ ግን የጌታችን ኢየሱስ ክርስቶስ እውቀት ከዓለም ርኩሰት ካመለጡ በኋላ ተመልሰው የተጠላለፉ፣ የፈለገውን ብትይኝ በክርስትና ላይ ሰውየው ከዚህ ዓለም አሁን የምትፈልጊውን ይሄንን የቅድስና የጽድቅ ምናምን እያልሽ ያወራሽውን እግዚአብሔርን የመምሰል ኑሮ የምታገኘው እግዚአብሔርን ዕለት ዕለት በማወቅ ውስጥ እየታደሽ ስትሄጂ እንጂ እንትን ነክተሽ እንትን ሰምተሽ ምናምን አይደለም። ስለ እውቀት ራሱ ያለን አመለካከት wrong ስለሆነ
ግን ምናልባት እዚህ በተጨማሪ ብትመልስልኝ ምንድን ነው ክፋቱ? አሁን ስለ ህግ ይህንን ነገር already እውቀት አይደለ የሚያጠፋንም የሚያለማንም፣ እንዳልከኝ ደግሞ በክርስቶስ ኢየሱስ እውቀት የምናድግበትን ነገር መፈለግ መሰረታዊ ነገር ነው። ከክርስቶስ ጋር መሄድ እለት እለት መትጋትም ይጠበቅብናል። ግን አንድ ቤተክርስቲያን ሊሆን ይችላል አንድ አገልጋይ ህዝቡን ምዕመኑን ስለዚህ ህጎች ማስተማሩ፣ አትግደል፣ አትስረቅ፣ አታመንዝር የሚሉትን ህጎች በማስተማሩ ምንድን ነው?
በጣም ጥሩ ነው፣ ጥሩ ነው። ምክንያቱም በዚህ ምድር ሲኖሩ ከሰው ጋር ከወንድማቸው ወንድማቸውን እንዲወዱ፣ ወንድማቸውን እንዲያከብሩ፣ ኃጢአተኞች እንዳይሆኑ፣ ሰው እንዳይገሉ፣ እንዳያመነዝሩ፣ እናትና አባት እንዲያከብሩ ምናምን ህጉ ሲጀምር ለመንግስተ ሰማይ አልተሰጠም። ታውቂያለሽ፣ ለሰማይ ህይወት አልተሰጠም። እዚህ ለሚኖሩ ሰዎች ሀብታም እንዲሆኑ፣ ስራ ተግተው እንዲሰሩ። እኛ እኮ ዝም ብለን አስርቱ ትእዛዛትን ህጓ ላይ ያጠነጠን እንጂ አይሁዶቹ ጋር ገባ ስትይ 6 ዓመት ረስ እንደዚህ በል፣ ስታገባ እንዲያርግ፣ ጦርነት ስትወጣ እንዲያርግ የሚለው ሁሉ ለዚህ ምድር ድል ነሽነት ወሳኝ ነው። ምንም ጥያቄ የለው። የእኔ ጥያቄ ክርስትና ነው ወይ ነው። ይሄ ነገር ክርስትና ነው ወይ? ይሄ ነገር ክርስትና ካልሆነ አይሁዳዊነት ነው የሚሆነው። ክርስትናስ ክርስትና አንደኛ ስለሚመጣው የእግዚአብሔር መንግስትና ሕይወት ምስክርነት ነው። የተቀበልነው መንፈስ ሕግን የሚያጸና ሳይሆን የሚመጣውን ዓለምና ትንሣኤ ሕይወት ክብር ሚነግር ሚመሰክር። ይህን ዓለም አይፈልገውም ራሱ እኮ ይሄ መንፈስ በዚህ ዓለም መመላለስም ለምን? ይሄ የሚጠፋ የተፈረደበት ዓለም ነው። ካልተፈረደበት ቦታ ወደ ተፈረደበት ዓለም መጥቶ ሚጠፋ ዓለም ላይ ሚጠፋ የተፈረደበት ዓለም ላይ ያመልጡ ዘንድ ስለዛኛው ዓለም እርግጠኝነት የመንግስት መያዣ ነው የታተምሽው መንፈስ ቅዱስ ማለት ነው። ስለዚህ በዚህ ምድር ላይ ስትኖሪ ያንን ነው የምትገልጭው ወይንስ ሕጉን ነው? ለምሳሌ ጌታ ኢየሱስ ክርስቶስ ሕጉ ጥሩ ነው እኮ፣ የታጠበ ሰው አይደለም ምግብ የሚበላ፣ እየታጠቡ ደቀ መዛሙርቱ ሳይታጠቡ በሉ። ኢየሱስ ምን አላቸው? እናንተ የእግዚአብሔርን ቃል ትታችኋል፣ የአባቶችን ወግ ለመያዝ ግን በጣም ብርቱ ናችሁ አለ። እና ሰውን የሚያረክሰው ወደ አፍ የሚገባ ሳይሆን ከአፍ የሚወጣው ነው አለ። አሁን ተጠንቅቀሽ ስሚው። ያፈረሰው አንድ ነገር አለ። ምን? የአባቶቻቸው ወግና የለመዱትን የህይወት ስርዓት። እሱን ደግሞ destiny ውን የነገራቸው። ትበላዋለህ፣ ሽንት ቤት ነው የሚሄድ። ምንድን ነው ትርጉሙ አለ። ከዛ አስቀጥሎ ነገር ግን አለ ከውስጣችሁ ቅሚያ ይወጣል፣ ዝፍ፣ ጥላቻ። እነኚህ የማ character ናቸው? የዲያብሎስ። መጋደላችን ከደምና ከስጋ ጋር አይደለም፣ ከኛው ከራሳችን ጋር እየተዋጋን ነው እኮ የክርስቶስ ምስክር መሆን ያቃተን፣ ክርስቶስ በላያችን እንዳያብረቀርቅ ያደረገን። አሁን አንቺ ምን ክፋት አለው? እኔም እልሻለሁ ምንም ክፋት የለውም፣ ግን ክርስቶስን አታሳይም። ራስሽ ነሽ የምታዪው። ደግሞም ከራስሽ ጋር ስትካሰሺ ብቁ ስለማትሆኚ በአንዱ የወደቀ በሁሉ ይወድቃል አላለም ያዕቆብ? ስለዚህ ስትወድቂ ስትነሺ ክርስትናሽ እዛ ይኖራል። ገላትያ ትሆኛለሽ። ገላትያ ደግሞ እቺ አሁን የምታያት church ጠቅላላ ከአባቶቻችን ቀጥሎ ሕግ አስርገው አስገብተው church ን ሽባ አርገዋት መጋረጃ ዘርግተውላት ምን ሆነ መሰለሽ፣ ወደ church ሀሳብ ሄድኩኝ። በዚህ 2 ዓመት church ን እኔ አሁን ወንጌል አማኝ ምናምን የሚባል እምነት የለኝም። እኔ church ማውቀው አሁን አሁን ባለኝ መረዳት መንፈስ ቅዱስን የተካፈለ የትኛውም ድርጅት ይሁን የትኛውም እንትን ውስጥ ያለ ሰው የክርስቶስ አካል ነው። ቻይና ይሁን ላቲን አሜሪካ ይሁን አፍሪካ ይሁን ጥቁር፣ ነጭ፣ ሴት፣ ወንድ የለም። የክርስቶስ መንፈስ ያለበት ሰው ሁሉ የ church አካል ነው። ይሄ አሁን ሰዎች universal ኧ church፣ local ኧ church ምናምን የሚሉት እሱ ድርጅት እያሰቡ ነው ያንን የሚሉት። ገብቶሻል? እኔ የማወራው ስለ መንፈስ፣ መንፈሱን የተካፈለ ነው። መንፈስ ነው አንድ አካል። አንድ አካል እንሆን ዘንድ አንዱን መንፈስ ጠጥተናል፣ በአንድ መንፈስ ተጠምቀናል። Church የክርስቶስ አካል ናት እንጂ church ድርጅታዊ ቅርጽ አይደለችም። ድርጅት አለ ወይ? አዎ አለ። ራእይ መጽሐፍ ላይም አለ እኮ። ኤፌሶን ወዳለው church እንዲህ ብለህ ጻፍ። እንትን ሰባቱ የተለያየ መገለጥ አላቸው ቸርቾች። አዎ የተለያየ ትምህርት አለን። አዎ አለን። እኛና ሙሉ ወንጌል እንለያያለን። በትምህርታችን አስተሳሰብ context አተረጓጎማችን ሊለያይ ይችላል። ነገር ግን አንድ ነገር አንረሳም። መንፈስ አንድ ነው። ገብቶሻል? ይሄ ራእይ መጽሐፍ ላይ ለእኔ የተገለጠልኝ መገለጥ ምንድን ነው? ኤፌሶን church ብሆን ሰባቱ መቅረዞች ሰባቱ ከዋክብት በእጁ የያዘም የለም። ከታች ላለው የተገለጠው ምን የሚል ነው? የሞቶ ከሙታን የተነሳው። ምክንያቱም ያ church ያለው መከራ ውስጥ ሞት ፊቱ ስላለ ነው። ሌላኛው ጋር የዳዊት መክፈቻ ያለው ብሎ ነው የተገለጠለት። የተለያየ መገለጥ ለሰባቱም church ግን አንድ ነገር ነግሯቸዋል። ምን የሚል? መንፈስ ለአብያተ ክርስቲያን የሚለውን። ሁሉም church ከሆኑ የክርስቶስ መገለጥ ካላቸው መንፈስ አንድ ነው። መንፈስ ሰባት አይደለም። Seven spirit የሚባል መገለጥ አለ። እሱ ሌላ ጉዳይ ነው። መንፈስ ግን አንድ ነው። መንፈስ ቅዱስ አንቺም ውስጥ አለ፣ እኔም ውስጥ አለ፣ ኦርቶዶክስ ውስጥ አለ፣ ካቶሊክ ውስጥ አለ። ድርጅቱን ሳይሆን እዛ ውስጥ ከዚህ መንፈስ ጋር መጀመሪያ ስናወራ ያስበሻል። ክርስቶስ በእኔ ይኖራል ስልሽ ከማን ጋር ነው ህብረቴ? ከመንፈስ ቅዱስ ጋር ነው። ምን ማለት ነው ማለት ነው? ምን አይደለም አልኩሽ። መጽሐፍ አይደለም፣ ትምህርት አይደለም አላልኩም።
ይሄ መንፈስ መንፈስ ዓለም ላይ ብርሃን ነው ስንል ልክ እንዲህ ብርሃን ነው፣ ምንም ጥያቄ የለውም እኮ። እኛ ግን እሱን አናስብም። እዚህ የምናወራው ብርሃን ሚል ፊደል ነው የምናስበው። የክርስቶስ መንፈስ አለሽ፣ በቃ አለሽ ስል አለሽ፣ ክርስቶስ አለ ካንቺ ጋር፣ መንግስቱ አለ ካንቺ ጋር። በረ በጣም ብዙ ነገር አለ። መላእክት ዙሪያሽ ላይ ሁሌ አሉ፣ ይሰፍራሉ፣ ይከባሉ፣ ይሰራሉ። እኛ ከፀሐይ በታች ያለ ሃይማኖት ስላረግ ነው እነከሌ wrong ናቸው፣ እነከሌ ኦርቶዶክስ ስህተት ነው፣ ካቶሊክ ስህተት ነው፣ እኛ ፕሮቴስታንቶች ነው የምንለው። እነሱ ደግሞ እነኛ አመፀኞች የወጡ ስተው የሄዱ መናፍቃን ነው የሚሉን። Reality ው ግን እሱ አይደለም። Reality እኮ መንፈሱ ነው። መንፈሱ ላይ የደረሰ ሰው ሰውን ከተቀበለው መንፈስ ተነስቶ discern ያደርጋል። ያይና no yes ይላል። ይሄ መንፈስን መለየት የማይችል ሐሳብ ያለው ሰው አንድ ቃል መዞ አውጥቶ ሲኦል ይከትሻል። ድርጅቱን ሙሉ የሆነ ነገሩን ሁሉ ማለት ነው። ኢየሱስ እኮ አንዳንድ ቸርቾች ላይ መጥቶ ሲናገር ምን አለ? ነጭ ልብስ የሚገባቸው አሉ አይደለም ያለው? የሚገባቸው በመካከልህ አሉ። ያችን ኤልዛቤል ደግሞ እሷንም የሚከተሏትንም እመታለሁ፣ አጠፋቸዋለሁ፣ በሞት ነው የምቀጣቸው። በጅምላ ጨራሽ ኢየሱስ እናንት ቆሮንቶሶች ብሎ አልጨረሳቸውም። አየሽ፣ spirit ኡ ነው sense ያለው እና አሁንም ችግር የለውም፣ ህጉን ማስተማር ችግር የለውም። ከዛ ግን ሳጠና እኔ አሁን ማያቸው እነኚህ የጥንት ቸርቾች፣ የወንጌል አማኞቹ ሳይሆን የጥንት ቸርቾች እንዴት ሳቱ፣ እንዴት ወደዚህ ደረጃ ክርስቶስን ለቀው መካከለኛ ቅዱሳን መላእክት ማርያም ምናምን ወደሚል እንዴት ደረሱ? Church ናቸው፣ አካላችን ናቸው፣ ታሪካችን ናቸው፣ የመጣንበት ዘመን ናቸው። እኛ ከነሱ የተለየን አዲስ የሆንን ከሰማይ ዱብ ያልን አይደለንም። ያው ዞሮ ዞሮ ወደኋላ ከትውልድ ትውልድ ትውልድ እያለ ሉተር ላይ አይደለም እኛ የተጀመርነው፣ እውነት ነው። ሐዋርያት ላይ ነው ሄደን የምንቆመው። ሐዋርያት መሰረት ላይ ነው የምንደርሰው። ከሐዋርያት ጋር የማይመሳሰሉ እንዴት ሆኑ? እንዴት ከሐዋርያት ጋር ተመሳሳይ መሆን አቃታቸው? እነኚህ የጥንት ቸርቾች የት ጋር ከሐዋርያት? ምክንያቱም መጽሐፍ ቅዱስ እጄ ላይ ይዤ በአካል አንቺን እያየው ሳስተያየሽ ከመጽሐፍ ቅዱሱ ጋር ማትመሳሰይ ከሆነ ምን ይገባኛል ማለት ነው። የሆነ ቦታ አያትሽ፣ ቅድመ አያትሽ፣ ቅንቅን አያትሽ የሆነ ቦታ አስቶሻል ማለት ነው። By the way ብዙ ትውልድ አይደለም። በእኔና በአብርሃም መካከል 100 ትውልድ ነው ያለው። 100 ሰው። እኔ አሁን የአብርሃም ልጅ ነኝ እና በእኔና በአብርሃም መካከል አባቴ አያቴ ምናምን ብዬ 100 ሰው ነው ያለው። በእኔና በኢየሱስ መካከል 60 ሰው ነው ያለው። 60 ትውልድ ሩቅ አይደለም። ወደኋላ አባቴ ብዬ አያቴ ብዬ 60 ሰው ነው ከኔ ኋላ የተሰለፈው ኢየሱስ ጋር ለመድረስ። በምን አወቅ ዘላለም?
ያ ከባድ ነው።
Calculation ከበደሽ። አሁን ስነግርሽ እኮ በጣም ቀላል ነገር እንደሆነ ይገባሻል። ሰው ይሄ ነው አይኑ ስላልበራለት አሁን ከ30 ዓመት ጉዞ በኋላ አልኩሽ እኮ እንዲህ ምንም አናውቅም ማለት ነው ወንጌልን ብለን የምንለው ሲበራልሽ እኮ ነው የምደነግጨው። እንዲህ ከሰው ጋር የሚያጋጨኝ ምናምን ነገር ሁሉ ሳስበው ምን አይነት ሞኝነት ውስጥ ነው የነበር ነው እላለሁ። አልተሳሳትንም። የሰራነውን ስራ ሰርተናል። ለትውልድ መንገድ ፈጥረንለታል። ጌታ ይባረክ። ያለኝን አድርጌያለሁ፣ አልጸጸትም። ግን በእኔ personally አላውቀውም ማለት ነው፣ አልያዝኩትም ማለት ነው። ገና እንዳያዝኩት አይደለም የምቆጥረው ማለት ነው። አሁንም ቢሆን ምንም የምትጨብጭው ነገር የለም። ይህንን ሶፍት ድንገት ትይዣለሽ፣ ጨብጭ የምትጨብጭው ነገር የለም። መንፈስ ከሚሆን ጌታ እንደሚደረግ በቃ እየታደሽ እየተደነቅሽ እየተገረምሽ ከመሄድ በስተቀር unsearchable ነው፣ ከመታወቅ የሚያልፍ ነው። አንቺ ልክ አይደለሽም፣ እኔ ልክ ነኝ፣ እሱ ልክ ነው አይባልም። ማለት የምንችለው በዚህ ልክ ደርሰናል፣ አልደረሽ ይሆናል። ጳውሎስ እኔ ገና እንዳልያዝኩት እቆጥራለሁ፣ ግን አንድ ነገር አደርጋለሁ፣ እናንተም ቆሜም አልጠብቅም። የኋላዬን እየረሳው የፊቴን ለመያዝ እዘረጋለሁ። እኔ አሁን እየተዘረጋው ነው ያለሁት እና ቤተክርስቲያንን አስቤያት ምን ላይ እንደደረስኩ ታውቂያለሽ? የሆነ ትውልድ ላይ እችን 60 ሰው የምትለዋን ልንገርሽ እና ወደዛ እመጣለሁ። 60 ሰው ማለት 2000 ዓመት ነው ኢየሱስ አይደለም ያለው። 2000 ዓመቱን አንድ ትውልድ 30 ዓመት ነው ይባላል፣ ወይንም 35 ዓመት ብለን እንውሰደው። በ100 ዓመት ውስጥ ስንት ነው ያለው?
ሶስት ትውልድ።
ሶስት ትውልድ ነው ያለው። 2000 ዓመት ማለት 20 ነው። 3 ጊዜ 20 60 ነው።
60።
ከባድ ነው።
That much አይደለም፣ ከባድ አይደለም።
ምን ቀመር ይሄ ቁጥር ቁጥር ነው፣ የሚዋሽ አይደለም። አንድ መጨረሻ ላይ የምነግርሽ አንድ መልእክት አለ። እሱ
Sometimes እኮ ታሪክም ይመስለናል እኮ አይደለ? በጣም የቆየ የተረጀም ታሪክም ይመስለናል
ምናምን ይመስል አባቶቻችን ጥንት ምናምን ብለው ከ60 ሰዎቹ መሀል ከ40ኛው ላይ ሲደርስ 40ኛው ሰውዬ የተሳሳተ ነገር ጀመረ እንበል። አሁን እኔ ወደኋላ ሲሄድ 40 ማለት ነው። 20ዎቹ ከሐዋርያት ቀጥታ ይዘው መጥተው 40ኛው ሰውዬ የተሳሳተ ነገር ጀመረ። ቤተክርስቲያን መሪ ሆነ፣ አስተማሪ ሆነ፣ መገለጥ መጣለት ምናምን፣ ቆም ተሰበሰቡ። በዛ ትምህርት ራሳቸውን ማደራጀት ጀመሩ። ያ ትምህርት ዘሩ ደግሞ በሐዋርያትም ዘመን ነበረ። ገላትያ church ኢየሩሳሌም የነበሩት እነሱ ናቸው ተመልሰው ስፍራ አግኝተው የያዙት። አሁን እኔ personal የገባኝን ነው ማወራሽ። ለምን አሁን ያሉትን ቸርቾች ሳያቸው የጥንቶቹ ሕጉንና ጸጋውን ቀላቅለውት ነው ለመዳንም ለመኖርም የሄዱት። ከዚህ የተነሳ ምን አረጉ? የሕጉ ትምህርት ውስጣቸው ሲገባ የቤተ ክርስቲያን system ና ስርዓታቸውን ሁሉ ወዴት ወሰዱት? ወደ ብሉይ ኪዳኑ መቅደስ። ሰው የእግዚአብሔር መቅደስ መሆኑ ቀረና መቅደስ ምን ሆነ? ግንቡ፣ ድንጋዩ፣ ቤተ ክርስቲያኑ፣ መዋቅሩ ምን ሆነ? ክህነት፣ ሌዋዊነት ምናምን። አየሽው ወዴት እየሄደ እንደሆነ። New Testament ኡም Holy Spirit የሚለው ቀረና Holy Spirit ማን ነው? ጳጳሳቱ እነሱ ላይ ነው ያለው፣ የሚሰራውም እንዲህ ነው እየተባለ ጠቅልለን ብሉይ ኪዳን ገባን ማለት ነው። ከዛ ማን ጠፋ ማለት ነው? ስራ ስለሆነ እነማን ይፈለጋሉ? መካከለኞቹ። ስለዚህ ሰው ቤተክርስቲያንን፣ ድርጅቱን፣ አገልጋዮቹን መካከለኛ ያደረገና ከመካከለኛው ቀጥሎ ጻድቃን ቅዱሳን የሚባሉ መላእክት የሚባሉ ሲመጡ ጸጋ እግዚአብሔር ባንቺ ቃል ስጋ ሆኖ አንቺ ውስጥ ኖረ፣ የእሱ ጽድቅ፣ የእሱ ክብር፣ የእሱ ኃይል ማንኛውም ዳግም የተወለደ ውስጥ አለ የሚለውን ከማስተማር ይልቅ አንቺ ኃጢአተኛ ነሽ፣ ማርያም ታስፈልግሻለች፣ አንቺ ኃጢአተኛ ነሽ፣ ሚካኤል ያስፈልግሻል፣ አንተ ኃጢአተኛ ነሽ፣ እንትን ያስፈልግሃል የሚለው የህዝቡ እምነት ሆነ። አሁን ላይ ሚዲያ ላይ ወጥተው አሁን አሁን የሚከራከሩ ምሁራኖቻቸውን አይደለም እኮ፣ ምዕመናቸው ጋር ሄደን እኮ ስትጠይቂው ኧረ እኔ ብሎ ገብርኤል አለልኝ እሱ ያማልደኝ ማርያም አለችን ነው የሚልሽ እኮ። እንደሱ ነው ክርስትና። ልጅነት እኮ ነው ክርስትና። ወንጌል ተሰብኮ አንድ ሰው ልጅ ሆኖ ወደ እግዚአብሔር መንግስት የሚመጣበት፣ ከኃጢአት ወደ ጽድቅ በደሙ የሚሻገርበት። ምሁራኖቻቸው የሚያወሩት ልክ ነው። ገብቶሻል? የፍጡር ደም ከኃጢአት አያነጻም። የሚያነጻው የክርስቶስ ኢየሱስ የእግዚአብሔር ልጅ ደም ብቻ ነው እያሉ ጳጳሳቱ ይናገራሉ። እታች ስትወርጂ ግን ትምህርቱ መካከለኛነት ስለፈጠረ ሰው ሁሉ ከስራው ጋር አያይዞ፣ ስለዚህ የህጉ ትምህርት ችግር የለውም ትይኛለሽ። አሁን ከደህንነት እስኪያጎላቸው ሄዷል። የገላትያን church መስቀል በኃጢአት መከፈሉን ኃጢአት ሸፍኖባት ህግ ትምህርቱ ምንድን ነው ባህሪው? ለምሳሌ አሁን ህግ ባወራሽ እዚሁ ቁጭ ብለሽ ማለት ነው፣ የእግዚአብሔርን ቃል ማትጠብቂ ከሆነ እህቴ እግዚአብሔር በአንቺ ውስጥ መኖር አይችልም። እግዚአብሔር እንድትሰርቂ፣ እንድትዋሺ፣ እንድታመነዝሪ፣ እንትን እንድትይ አይፈልግም። የተለመደው ማለት ነው። እንደው ጠንከር ካረኩኝ ወንድምሽም አትወጂ ከሆነ ምናምን እያሉ ከገባውማ ኩነኔውን አትችይውም። እንዲህ በአካል የምታረጊውን ስናገር እንደው normal ነው ብዬ ነው እንጂ ኩነኔውማ በጣም እንትን ልባችሁ ያልነጻ ጉድፍ ያለባችሁ በኢየሱስ ትምህርት ደግሞ አጠንክሬው ማለት ነው። ኢየሱስ ደግሞ ሲያስተምር በሐሳብሽ እንዲህ ካረግሽ፣ አንድ ስለምንሽ ሁለት ካልሰጠሽ ምናምን እያልኩ ከሄድኩኝማ ኩነኔው ጥግ ነው የሚደርሰው። በፍጹም ጽድቅን አታወሪ። መስቀል ባወራሽ ምንድን ነው ማለት? ስለ አንቺ በመስቀል ላይ ሞቶ ከሙታን ተነስቶ በአብ ቀኝ ተቀምጦ መንፈሱን ልኮልሽ በአንቺ ውስጥ እያደረ ከአንቺ ጋር አብሮ አለ። በእርሱ ሆነሽ የእግዚአብሔር ጽድቅ ሆነሻል። እግዚአብሔር ፊት አለሽ። በሰማይ ያለው ሊቀ ካህንሽ የሕግ ሊቀ ክህነት የለውም። የተስፋ ቃል ሊቀ ካህንሽ ነው። የተስፋ ቃልሽ ሁሉ በሰማይ አሜንና አዎን ሆኗል። ክርስቶስ ስላንቺ በተስፋ ቃሉ ፈጽሞት ገብቷልና ምናምን ብለሽ እምነት ይፈጠርልሻል። ክርስቶስን ተስፋ ታደርጊያለሽ። እህቴ ከእግዚአብሔር ጋር መኖር ከፈለግሽ ግን እነኚህ ብትተይ ቃሉ እንደሚል ምናምን እያልኩኝ ከሕጉ እየጠቀስኩ ከስርዓቱ እያነካካው ብልሽ 100% እነግርሻለሁ፣ ህሊናሽ ውስጥ ኩነኔ ነው የሚፈጠረው። ለምን አትኖሪያትም?
ስለዚህ ወደ እንትኑ
ጥፋት ነው ህግ መስበክ። Church ን ገሏታል። ክርስቶስን እንዳታይ አድርጎሻል።
ስለዚህ ክርስቶስን መስበክ አለባት ቤተክርስቲያን።
የመስቀሉ እንቅፋት ስለሆነ ህጉ መስቀል ወደ መስበክ መመለስ አለባት።